ደቡበኔ፣ ሰሜነኔ፣ ምስራቀኔ፣ ምዕራበኔ ዮምኒ ኢትዮጵያ።
በተለያየ ጎራ የተሰለፉ ፖለቲከኞችና ልሂቃን መሰረታዊ በሆኑ ጉዳዮች ላይ ተቀራራቢ አቋም እንዲይዙ ለማድረግ የሚካሄደውን ሀገራዊ ምክክርና ውይይት በገለልተኝነት ለመምራትና ለማስተባበር የተቋቋመው የኢትዮጵያ ሀገራዊ የምክክር ኮሚሽን የመጀመሪያውን የትውውቅ መርሃ ግብር አካሂዷል። በሃይማኖት አባቶች ጸሎትና በሀገር ሽማግሌዎች ምርቃት በተጀመረው የትውውቅ መርሃ ግብር ላይ 11ዱም ኮሚሽነሮች ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከአባገዳዎችና ከሰላም እናቶች ጋር ትውውቅ አድርገዋል።
እንኳን ደህና መጣችሁ። መስፍን አርአያ እባላለሁ።
እንደምን አደራችሁ። እንኳን ደህና መጣችሁ። ሂሩት ገብረስላሴ እባላለሁ።
በትውውቅ መርሃ ግብሩ ላይ ንግግር ያደረጉት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ዘመናትን የተሻገሩ የኢትዮጵያ ችግሮች መፍትሄ ሊያገኙ የሚችሉት በመደማመጥና በመነጋገር ብቻ ነው ብለዋል።
የሕዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥና በመመካከር መፍታት ሲቻል ብቻ ነው። ይህም በሚገባ ከተከወነ ወደ መግባባት መድረስ ይቻላል። ያን ጊዜ ነው ታዲያ ወደ ዘላቂ እርቅ ብሎም ወደ ሰላምና አገር ግንባታ መጓዝ የሚቻለው።
ኢትዮጵያ በርካታ ባህላዊና ሃይማኖታዊ የአንድነትና የእርቅ ስርዓቶች ያሏት ሀገር ብትሆንም እነዚህን እሴቶቿን በአግባቡ መጠቀም ባለመቻሏ ትውልድን የተሻገረ ዋጋ ከፍላለች ብለዋል። አሁንም ለመስማት ብቻ ሳይሆን ለመነጋገር ከተዘጋጀን ጊዜ እየጠበቀ የሚያባላንን እርግማን ማስወገድ እንችላለንም ነው ያሉት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን።
ኢትዮጵያ ለሁላችንም እኩል ናት። እኩል መሆን፣ እኩል እናት መሆን መቻል አለባት። ሁላችንም የበረከቷ ተቋዳሽ መሆን አለብን። ይህን ለማድረግ ያስተሳሰረንን በሚገባ ተረድተን ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል። ለመስማት ብቻ ሳይሆን ብዙ ጊዜ እንደምለው ለመደማመጥ ተገቢውን ቅድመ ዝግጅት ካደረግን እንነጋገራለን። ይህም ወደ መተዋወቅ ይወስደናል። ከተዋወቅን እንከባበራለን። ይህ ደግሞ በተራ ወደ መፋቀር ይወስደናል። እንዲያም እያልን ወደ መግባባትና እርቅ እንሸጋገራለን። በመጨረሻም ይህን ጊዜ እየቆጠረ የሚያባላንን እርግማን መንግለን በማስወገድ እንገላገለዋለን።
ኢትዮጵያ ሀገራዊ አካታች ምክክሩን በማሳካት ለሌሎች ሀገራት ምሳሌ ትሆን ዘንድ ኮሚሽኑ በጽናት ይሰራል ያሉት ፕሮፌሰር መስፍን የምክክር ሂደቱ ውጤታማ እንዲሆን ሁሉም ኢትዮጵያውያን በንቃት እንዲሳተፉም ጥሪ አቅርበዋል።
ኮሚሽኑ የተጣለበትን ከፍተኛ ሀገራዊ ኃላፊነት ከግቡ እንዲያደርስ ከደቂቅ እስከ ልሂቅ፣ ወጣት፣ ወንድ፣ ሴት ሳይባል፣ አርብቶ አርሶ ወዝ አደር ሳንል፣ የአካል ወይንም የአእምሮ ጉዳተኞችን ባለአጀንዳ በማድረግ፣ ከሀገር ውጭ ወይንም ውስጥ ሳይባል ሁሉም የአገሬ ጉዳይ ያገባኛል፣ እስካሁን የደረሰው ይበቃል፣ ለቀጣዩ ትውልድ መልካም ውርስ እናስተላልፍ የሚሉ ወገኖች በሙሉ የምክክር አጀንዳውን የራስ በማድረግ ሊሳተፉና ሊመሩት ይገባል። የኮሚሽኑ ስራ ማመቻቸት ሲሆን ዋናው ተግባርና ውሳኔው ግን የሕዝባችን መሆኑን ማንኛውም ይህን መልእክት የሚከታተል ወገናችን እንዲያውቀው በዚህ አጋጣሚ እናሳውቃለን።
የሀገር ሽማግሌዎች ከምክክር ኮሚሽኑ ጋር በቅርበት ለመስራት ዝግጁ ስለመሆናቸው የተናገሩት ደግሞ የሀገር ሽማግሌዎች መማክርት ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴ ናቸው።
የኢትዮጵያ ሀገር ሽማግሌዎች አሁን እዚህ ያሉት የተወሰኑ ናቸው። 100 ነን ጠቅላላ። እናንተን ኮሚሽኖችን በመጥራት እንደገና ተጨማሪ ደግሞ የሰራነውን ስራ በመግለጥ ስራችንን እናንተ የምትሰሩትን ስራ ለማበረታታት፣ እናንተ ማትሰሩትን ለማገዝ በጣም በጣም ልባችን ዝግጁ ነው። በኢትዮጵያ ውስጥ ሰላም፣ መረጋጋት፣ እርቅ እንዲመጣ ኮሚሽኑን እንድናግዝ የኢትዮጵያ ብሔር ብሔረሰቦች ሕዝቦች ሁሉ ምሁራን እዚህ ያለነው በሙሉ ካገዝናቸው፣ እንቅፋት ካልሆናቸው ስራ እንደሚሰሩ ተስፋ አደርጋለሁ።
በትውውቅ መርሃ ግብሩ ላይ የተገኙት የሃይማኖት አባቶችም ኢትዮጵያ ከገባችበት የጦርነት ችግር እንድትወጣና የዜጎች አብሮነት እንዲጠናከር ሀገራዊ ምክክሩ በጥበብ ሊመራ እንደሚገባ አሳስበዋል።